የሎሚ ገበያ። ድርሰት ፊያሜታ። የሎሚ ገበያ። 13 ብር ከ75 ሳንቲም በቂ ነው ሲል አሰበ። ፈጣሪ ይሁን እስካለና የአዲስ አበባ ኮበሌ ፍቅር እስከሻተው ድረስ ይህ ገንዘብ በአንድ ቀን እጥፍ ይሆንለታል። ንጋትን በመናፈቅ ሲገላበጥ ነው ያደረው። ሌሊቱን እንቅልፍ ሸሽቶት ነው ያነጋው። ዘገምተኛው ሌሊት እንደምንም ሲገባደድ የተከራያትን ጠባብ ክፍል ዘግቶ በተስፋ ተሞልቶ ከግቢው ወጣ። ከንጋቱ 11 ሰዓት ከ15 ደቂቃ አለችው ከኪሱ ያወጣት ማሰሪያ አልባ የእጅ ሰዓቱ። ተስፋ አድርጓል። ፈጣሪ ይሁን ካለ ይህንን ገንዘብ እጥፍ ያደርገዋል። የመንገዱን ኮረኮንች መንገድ ነጠቅ ነጠቅ እያለ በመራመድ ጨርሶ ዋናው አስፓልት ላይ ደረሰ። ከመገናኛ አቅጣጫ 4 ኪሎን አቋርጠው ወደ አውቶቡስ ተራ የሚወነጨፉ የንጋት ታክሲዎችን ተመለከተ። ወደ አገር ቤት የሚጓዙ መንገደኞችን ይዘው ወደ አውቶቡስ ተራ ይከንፋሉ።
አውቶቡስ ተራ?
ሲል ጠየቀ። ስትበር መታ ከፊቱ ወደ ቆመችው ታክሲ እያየ። ወደዚያው ናት። በመንገደኛና በሻንጣ የተጣበበችው ታክሲ ውስጥ ገብቶ ተቀመጠ። መንገደኞችን ሲያይ አንዳች ስሜት ተፈጠረበት። እነዚህ ሁሉ የነገውን የጥምቀት በዓል አገር ቤት ለማሳለፍ የታደሉ ይሆናሉ ሲል አሰበ። አገር ቤት ታወሰው። የጥምቀት ድምቀት ታሰበው። እንጀራ ፍለጋ ከሀገር ቤት ወጥቶ ከአዲስ አበባ ምድር ከተቀላቀለበት ጊዜ አንስቶ ዓመት በዓል ሲመጣ ልቡ ይሸበራል። የአገር ቤት ትዝታው ገንፍሎ ይወጣና ይተናነቀዋል። ከዓመታት በፊት ያሳለፋቸውን የጥምቀት ትዝታዎች እያሰበ ይተክዛል። ታቦታቱ ወደ ጥምቀተ ባህሩ ሲወርዱ ከኩዮቹ ጋር ኃይሉ ጋር እያለ ታቦታቱን ያጅብ ነበር። ዛሬ የንጋት መንገደኞች ያጅባል። አትክልት ተራ አካባቢ ሲደርስ ሂሳቡን ከፍሎ ከታክሲዋ በመውረድ ማልዶ ተነስቶ ገበያውን ካጥለቀለቀው ሸማች ጋር ተቀላቀለ። የሕዝቡ ትጋት አስገረመው። ሕዝቡ ንጋት ገና ሳይጠባ ወደ ገበያ አቅንቶ የሚፈልገውን ይሸምታል። የአትክልት ተራ ገበያ የሚቆመው ገና ዶሮ ሳይጮህ ነው። መጥረጊያና መወልወያ እያዞረ ያፈራትን ገንዘብ በግርግር መሃል እንዳይነጠቅ በመስጋት ራሱን ከሌባ እየጠበቀ ዞር ዞር እያለ ገበያውን መቃኘት ቀጠለ። ሎሚ ሊገዛ ነው የመጣው። ተስፋውን የጣለው ሎሚ ላይ ነው። ለመጀመሪያ ጊዜ የሎሚ መወደድ ጎልቶ የታየው በዚች ንጋት ነበር። ተከራክሮ በደህና ዋጋ የሸመተውን ሎሚ በፌስታል ቋጥሮ ከገበያው ወጣ። ያንጠለጠለው ሎሚ ዝም ብሎ ሎሚ አይደለም። ሕይወቱን በመጠኑም ቢሆን የሚቀይርለት ሎሚ ነው። ድንገት በዓይን ፍቅር የተለከፉ ወጣቶችን የተደበቀ ስሜት ይፋ የሚያወጣው ከእጃቸው ተወርውሮ ጡት ላይ በማረፍ የፍቅር ተማጽኖን የሚገልጽ ሎሚ ነው የተሸከመው። ቀኑን እንደ በፊቱ መጥረጊያና መወልወያ ይዞ በመዞር ሳይሆን የሎሚውን ዋጋ ሲተምን ነው ያሳለፈው። የአራዳው ጊዮርጊስ በሕዝበ ክርስቲያን ታጅቦ የሰማዕታት ሐውልትን አልፎ ወደ ጃን ሜዳ እያቀና ነው። ጃን ሜዳ በሰው ተጥለቅልቋል። ሴቶች ለጥምቀት ያሉትን ለብሰው አምሮባቸው ይታያሉ። እዚህም እዚያም ክብ እየሰሩ ይጨፍራሉ። መዘምራኑ ያሸበሽባሉ። የሃርሞኒካው፣ የመዝሙሩ፣ የባህላዊ ሙዚቃው ድምፅ በአንድ ተቀይጦ ይወርዳል። ጃን ሜዳ ቀውጢ ሆኗል።
ሎሚ አለች ሎሚ ሎሚ ሎሚ
ይላል እሱ ከተከመረው ሎሚ አጠገብ ቆሞ። አላፊ አግዳሚውን ይቃኛል። ሰብሰብ ብለው እየተሳሳቁ የሚመጡትን ወጣቶችን አሻግሮ ይመለከታል።
መቼም ከነዚህ ሁሉ አንደኛው ዓይኑን በአንዷ ቆንጆ ላይ ይጥላል
ሲል ያስባል።
ምን አስፈራው
ይላል።
ሎሚ እንደሆነ ሞልቷል።
ገዝቶ መወርወር ነው መፍትሄው
ይላል ለራሱ።
ሎሚ፣ ምርጥ ሎሚ፣ ሎሚ ሎሚ
ይላል ወደ ወጣቶቹ እያየ። እነሱ ግን አይሰሙትም። እየተቃለዱ ባጠገቡ ያልፋሉ። ጨፋሪዎች እየተተረማመሱ ሲያልፉ ሎሚዎቹን ይረጋግጧቸዋል። አላፊ አግዳሚውን በስስት ሲመለከት ይቆይና አይኖቹን ቁልቁል ወደ ሎሚዎቹ ይልካቸዋል። አንዳቸውም አልጎደሉም። ከትከሻው አውርዶ ያስቀመጣቸው ቦታ አልለቀቁም።
ሎሚ አለ ሎሚ ሎሚ ሎሚ።
ድምፁ መሰለል ጀምሯል። ታቦታቱ ወደ ማደሪያቸው ገብተው ቢጠናቀቁም ሴቱ ወንዱ የክቱን ለብሶ ከዚያ እዚያ ይላል።
ሎሚ፣ ምርጥ ሎሚ ሎሚ
አለ አለፍ ብሎ ብቻውን የቆመውን መነጽር የሰካ ቀላ ያለ ወጣት እየተመለከተ። ፍቅር ፈላጊ መስሎ ታየው። ምናልባት አንዷን አይቶ ቀልቡን ነክቶት ፈዞ ይሆናል ሲል አሰበ።
አትፍዘዝ፣ መፍትሄው ይኸውልህ
ሊለው አስቦ ፈራና ተወው።
ሎሚ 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 ሎሚ
አለ አሻግሮ ወጣቱን እየተመለከተ። ወጣቱ ወደ እሱ አቅጣጫ ሲመጣ በማየቱ ደስታ ተሰማው። ወጣቱ አጎንብሶ ሎሚዎችን ሲነካካ ቆይቶ ቀና አለ።
ምረጥ፣ ግድ የለም ዋጋ እንስማማለን
አለ ሎሚ ሻጩ። ወዲያው ግን ብርቱካን የለህም የሚለውን የወጣቱን ድምፅ ሰማ። ጃንሜዳ በሕዝብ ተጥለቅልቋል። ከዚህ ስፍር ቁጥር ከሌለው ሕዝብ መካከል ግን ሎሚ ፍለጋ ወደ እርሱ ጎራ የሚል አልገጠመውም።
ሎሚ፣ ምርጥ ሎሚ
የሚለው ድምፁ ብቻ ሳይሆን ሕዝቡ መቀነስ ይዟል። እየመሸ ነው። ከበው ከሚዘፍኑት ወጣቶች መካከል የወጣው ነጭ በነጭ የለበሰው ጎልማሳ አልቃሻ ሕፃን አስከትሎ ወደ ሎሚው ተጠጋ።
ይኸው ሎሚ፣ ምርጥ ሎሚ
አለ ጎልማሳውን በስስት እየተመለከተ።
ስንት ስንት ነው?
ጠየቀ ጎልማሳው በጣቱ ሎሚዎችን እየነካካ እንዳጎነበሰ። የመጀመሪያውን ሎሚ ጠያቂ እያየ ዝም አለ።
በቃ የአዲስ አበባ ወጣት ሎሚ መወርወር የሚጀምረው እንዲህ ሲመሽ ነው ማለት ነው
ሲል እያሰበ ነበር።
ከአሁን በኋላ ሎሚ ፈላጊዎች ወደ እኔ መጉረፍ ይጀምራሉ
አለ። ወጣቶቹ የእሱ ሎሚ ፍለጋ ሲጋፉ ታየው። በጃን ሜዳ ሰማይ ላይ ሎሚዎች እንደ ቀስት ሲወረወሩ፣ ጡት ላይ ሲነጥሩ፣ ጡት ተሻግረው ልብ ሲደቁ ታየው።
ስንት ስንት ነው?
ደግሞ ጠየቀ ጎልማሳው። ከበስተኋላው የቆመው ሕፃን ለቅሶውን አጠናክሮ ቀጠለ። ጎልማሳው ሎሚዎቹን ትቶ ፊቱን ወደ ሕፃኑ አዞረ።
አይዞህ ቤቢዬ፣ አሁን ይሻልሃል
አባበለው። ሕፃኑ ግን ማልቀሱን ቀጠለ። ከሰዓታት በፊት የበላው ምግብ ስላልተስማማው ሽቅብ ሊለው ነው።
አይዞህ አሁን ይሻልሃል። ከዚህ ሎሚ ስትመጥበት ይሻልሃል።
የሕፃኑ ለቅሶ ጨመረ።
በቃ በቃ፣ የምን ለቅሶ ነው? ሎሚው ያሽልሃል
እያለ ሎሚ ያማርጣል።
ሎሚ አልወድም፣ ይመረኛል። እምቢ እምብየው፣ ያንን ነው የምፈልገው፣ ያንን ግዛልኝ
አለ ልጁ ወደ ቀኝ አቅጣጫ እየጠቆመ። ሎሚ ሻጩ የልጁን እጅ ተከትሎ አሻግሮ ተመለከተ። ጀላቲ የምትሸጠው ሴት በገዢ ተጨናንቃለች።